የሰላም ካቶሊክ ቴሌቪዥን ተመልካቾቻችን እንደምን ሰንብታችኋል? በዛሬው ቆይታችን በኢትዮጵያ ካቶሊካዊት ቤተ ክርስቲያን በተለያዩ አገረ ስብከቶች ስለተከበረው የኪዳነ ምሕረት ዓመታዊ ክብረ በዓል ልዩ ፕሮግራም ይዘንላችሁ ቀርበናል። አብራችሁን ቆዩ። በኢትዮጵያ ካቶሊካዊት ቤተ ክርስቲያን በአዲስ አበባ ሀገረ ስብከት በቀበና ኪዳነ ምሕረት ቁምስና የእናታችን የኪዳነ ምሕረት ዓመታዊ ክብረ በዓል በድምቀት ተከብሮ ውሏል። በክብረ በዓሉ ብፁዕ ካርዲናል አቡነ ብርሃነ ኢየሱስ ሊቀ ጳጳሳት ዘካቶሊካውያንና የአዲስ አበባ ሀገረ ስብከት ረዳት ጳጳስ ብፁዕ አቡነ ተስፋ ሥላሴ ታደሰ ለበዓሉ ከተሰበሰቡ ሕዝበ ምእመናን ጋር መስዋዕተ ቅዳሴ አሳርገዋል።
አሐዱ አብ ቅዱስ አሐዱ ወልድ ቅዱስ አሐዱ ውእቱ መንፈስ ቅዱስ።
ኪዳነ ምሕረትን እመቤታችን ቅድስት ድንግል ማርያም፣ ጽዮን ማርያም፣ እመ አምላክ፣ ልደታ ማርያም፣ አጽናኟ ማርያም፣ ወላዲተ አምላክ እንላታለን። በኪዳነ ምሕረት ዓመታዊ ክብረ በዓል ዕለት ብፁዕ ካርዲናል አቡነ ብርሃነ ኢየሱስ እንዲህ ሲሉ መልእክታቸውን አስተላልፈዋል።
በመላው ሀገራችን በምስራቅ፣ በምዕራብ፣ በሰሜን፣ በደቡብ እናታችን ኪዳነ ምሕረት ዛሬ ትከበራለችና በእሷ አማላጅነት ጌታችን መድኃኒታችን ኢየሱስ ክርስቶስ ሀገራችንን ኢትዮጵያን ስለሚወዳት ለእሷ አስራት የሰጣት ሀገር ስለሆነች ኢትዮጵያ እመቤታችን የምትወድ እመቤታችን የምታፈቅር ሀገር ናትና እንግዲህ ይህች ሀገራችን በእመቤታችን ካባ ስር ሆና በእሷ አማላጅነት ልጇ የሚሰጠውን ሰላም፣ ፍቅር፣ አንድነት በተለይ ጦርነትን፣ ግጭትን ሁሉ አስወግዳልን እንደ ጥንቱ ኢትዮጵያውያን በፍቅር በሰላም የሚኖሩባት ሀገር እንድታደርግልን ልጇን እንድታማልደን ምሕረት እንድታወርድልን ቂም በቀልን እንድታርቅልን የምንለምንበት ዕለት ነው ዛሬ።
በበዓሉም የአዲስ አበባ ረዳት ጳጳስ ብፁዕ አቡነ ተስፋ ሥላሴ ታደሰ የዕለቱን ቃለ እግዚአብሔር እንዲህ አሰምተዋል።
ማርያም ወደ ጎልጎታ ሄዳ ጸሎት ስታደርግ አንቺ ብዙ ተሰቃይተሻል ስለ እኔ ብለሽ እኔን ከጸነሽ ጊዜ ጀምሮ ብዙ ነገር፣ ብዙ ስቃይ፣ ብዙ መስቀል አስተናግደሻል። ስለዚህ ከዚህ የመስቀል ቦታ ሆኜ አንቺን ለወደደ በአንቺ አድርጎ ለጸለየ ጸጋን እሰጣለሁ፣ ጸጋን አካፍላለሁ። ቅድም አባታችን እንዳሉት ባዶ እጅ እንዳይመለስ አደርጋለሁ። ስለ አንቺ ፍቅር አንቺ ስላፈቀርሽኝ መስቀሌን አብረሽ ተካፍለሻል። እኔ ደግሞ የአንቺን ስቃይ በመካፈል በአንቺ ስም የሚመጣውን ጸሎት ሁሉ እቀበላለሁ። ይሄ ነው ቤተ ክርስቲያን የምታስተምረን፣ ትውፊቱ የሚያስተምረን።
ኪዳነ ምሕረት የአምላክ ማደሪያ እንድትሆን የተመረጠች፣ በንጽህናና በድንግልና የተሸለመች፣ አብ ያከበራት፣ ክርስቶስ የታዘዛት፣ መንፈስ ቅዱስ ያደረባት እናታችን ነች። ጌታችን መድኃኒታችን ኢየሱስ ክርስቶስ በእርሷ የመጣ ጸሎትን ሁሉ እንደሚቀበል ቃል ገብቶላታልና በኪዳነ ምሕረት አማላጅነት ወደ አምላኩ የጸለየ አያፍርም። በክብረ በዓሉ ካህናት፣ ገዳማውያን፣ ወጣት መዘምራንና ምእምናን ተገኝተው በዓሉን በጋራ አክብረው የዋሉ ሲሆን የኪዳነ ምሕረት ቁምስና ወጣት መዘምራን በዝማሬ በዓሉን አድምቀውታል። በዕለቱም የተስፋው ነጋዲያን ነን በሚል መሪ ቃል በሰላም ካቶሊክ ቴሌቪዥን የተዘጋጀው ልዩ ሎተሪ በብፁዕ ካርዲናል አቡነ ብርሃነ ኢየሱስና በብፁዕ አቡነ ተስፋ ሥላሴ አማካኝነት ዕጣዎቹ ወጥተዋል። ብፁዕ ካርዲናል ርዕሰ ሊቃነ ጳጳሳት ፍራንቺስኮስ የሚገኙበትን የጤና ሁኔታ በማስታወስ ጤናቸው ተመልሶ ለተሻለ የቤተ ክርስቲያን አገልግሎት ይበቁ ዘንድ ሶስት ሰላም ለኪ ጸሎት ከምእምናኑ ጋር ጸልየዋል።
የሞላሽ ማርያም ሆይ
ሰላም ላንቺ ይሁን፣ እግዚአብሔር ከአንቺ ጋር ነው። ከሴቶች ሁሉ የተባረክሽ ነሽ፣ የሆድሽም ፍሬ ኢየሱስ የተባረከ ነው። ቅድስት ማርያም የአምላክ እናት ለእኛ ለኃጢአተኞች አሁንም በሞታችን ጊዜ ለምኝልን።
ለአብና ለወልድ ለመንፈስ ቅዱስ ምስጋና ይሁን።
አሁንም ዘወትርም ለዘላለሙ አሜን።
ኪዳነ ምሕረት ሆይ፣ ኪዳነ ምሕረት ሆይ፣ ኪዳነ ምሕረት ሆይ።
በዕለቱም ያገኘናቸው ምእምናን እንዲህ ሲሉ ስሜታቸውን አጋርተውናል።
ኪዳነ ምሕረት በዓል እንግዲህ ያው ደስ በሚል ሁኔታ መንፈሳዊነቱንም ጠብቆ የኢትዮጵያን ባህልም ጠብቆ በጥሩ ሁኔታ የተከበረ ነው። ሁላችንንም በጣም ደስ ብሎናል። አሁን ያው የካቶሊክ ቲቪም ጀምሮ እዚህ መገኘት ያልቻሉ ብዙዎቹ በቤታቸው ሆነው መከታተል እንደሚችሉ ነው የምረዳው። ግን ያንንም እድል ላላገኙ ደግሞ ለሁሉም ያው መልካም የኪዳነ ምሕረት በዓል እንዲሆን እመኛለሁ።
መጀመሪያ የእመቤታችን ኪዳነ ምሕረት 2017 እንኳን በሰላም በጤና በፍቅር አደረሳችሁ ማለት እፈልጋለሁ። በመቀጠልም ኪዳነ ምሕረት ማለት ለእኔ የሆነች እናት የሆነ ጠይቆ ማታጣ፣ ኪዳነ ምሕረት ማለት ሰምታ የሰማችውን የማትረሳ ብዬ ነው የምገልጸው። በዚህ በዓል ላይ መገኘት ደግሞ በጣም ደስተኛ ነኝ። ምክንያቱ የእናታችን ኪዳነ ምሕረት ሁል ጊዜ ወደ እግዚአብሔር ወይ ደግሞ ወደ ጌታችን ኢየሱስ ክርስቶስ የምታሸጋግረን እናታችን ስለሆነች እሷን የጠየቀ ያፈረ ወይ ደግሞ ጠይቆ ያጣ ሰው የለም። እኔም ደግሞ ሁል ጊዜ በእሷ ስለምተማመን በእሷ በዓል ወይ ደግሞ በዚህ ቦታ በመገኘቴ በጣም ደስተኛ ነኝ። እንኳን አደረሳችሁ ማለት እፈልጋለሁ።
ኪዳነ ምሕረት ለእኔ ብዙ ነገሬ ናት። እናቴ፣ አማላጄ፣ ከአምላኬ አገናኜ፣ የጠየኳትን የምትመልስ፣ ጠይቂያት እምቢ የማትለኝ ሁሉ ነገሬ። እንኳን ደግሞ ለኪዳነ ምሕረት በዓል በሰላም አደረሳችሁ። ዛሬ በመገኘቴ በጣም ደስ ብሎኛል። ኪዳነ ምሕረት ብዙ ናት። ያላረገችው ነገር የለም። ያረገችው እጅግ በጣም ብዙ ነው። እንዲህ ብዬ መግለጽ አልችልም። ዛሬ እዚህ ለተገኛችሁና እዚህ ላልተገኛችሁ የካቶሊክ ምዕመን አባላት በሙሉ እንኳን ለኪዳነ ምሕረት በዓል በሰላም አደረሳችሁ። በዓሉ የተባረከ በዓል ይሁንልን። ላልተገኛችሁት በሙሉ እዚህ ስለተገኝተን በረከቱን ተቀብለናል። ላልተገኛችሁት በያላችሁበት ደግሞ በረከቱ ስለምትደርስላችሁ፣ በየቤታችሁ ስለምትደርስላችሁ እንኳን አደረሳችሁ። መልካም በዓል ይሁንልን።
ኪዳነ ምሕረት ለእኔ አማላጄ፣ እናቴ፣ መጽናኛዬ እንዲሁም በመንገዴ ሁሉ ስትጠብቀኝ ስትመረኝ ጸሎቴን ከፈጣሪ ዘንድ ስታደርስ የኖረች አሁንም ከዚህ በኋላ የምታመናት እና እንዲሁም እጅግ የምወዳት እናቴ ነች። ለእናንተም እንኳን አደረሳችሁ ማለት ፈልጋለሁ። ለመላው ክርስቲያንና ለውድ ካቶሊካውያን እንኳን ለእመቤታችን ለኪዳነ ምሕረት በዓል በሰላም አደረሳችሁ።
በጂማ ቦንጋ ሀገረ ስብከት የእመቤታችን የቅድስት ኪዳነ ምሕረት ክብረ በዓል ከዋዜማው ጀምሮ የተከበረ ሲሆን የጂማ ቦንጋ ሀገረ ስብከት ጳጳስ ብፁዕ አቡነ ማርቆስ ገብረ መድህን በአዲስ መልክ የተሰራውን የኪዳነ ምሕረት ቁምስና የመግቢያ በር ጸሎት ባርከው ጸበል በመርጨት ለምእመናን ክፍት አድርገዋል። ብፁዕ አቡነ ማርቆስ ይህ የአዲስ በርና የቤተ ክርስቲያን ደጇ እንዲዋብ አስተዋጽኦ ላደረጉ ሁሉ ምስጋናቸውን አቅርበዋል። በቦንጋ ኪዳነ ምሕረት ክብረ በዓል በቅርቡ ካህን የሆኑት ክቡር አባ አቤኔዘር መላኩ የመጀመሪያ መስዋዕተ ቅዳሴ አድርገዋል። የቁምስና ቆሞስ አባ ሉቃስ ወልደ ሚካኤል ይህንን ክብረ በዓል በደማቅ ሁኔታ ለማክበር የቤተ ክርስቲያኗ ምእመናን ላደረጓቸው የቅድመ ዝግጅት ስራዎች ምስጋናቸውን አቅርበዋል።
ዛሬ ይህንን በዓል ለማክበር ቀደም ብሎ ምእመናኖች በዚህ በቁምስናችን ሲዘጋጁበት የነበረ በዓል ነው። በመንፈሳዊ ዝግጅት ስናይ የ9 ቀን ጸሎት ነበረን። በ9 ቀን ጸሎት ደግሞ የተለያዩ ካህናት፣ አስተማሪዎች፣ ካቴኪስቶች፣ ምእመናን ደግሞ በተለያየ ርዕስ እየተዘጋጁ ስለ እመቤታችን ቅድስት ድንግል ማርያም ደስ የሚል አስተምሮ ምእመኑን በሚያዘጋጅ ሁኔታ አስተምሮ ሰጥተው ንስሐ በመግባት በተለያየ መንገድ ቀን በቀንም እንደውም እናታችን ቅድስት ድንግል ማርያም የምትከበርበትን ሳምንታት አስቀርተው ምእመናኖች በብዛት ጠዋት ጠዋት እየመጡ ቅዳሴ እያስቀደሱ፣ ቅዱስ ቁርባንን ምስጢራትን ሁሉ እየተቀበሉ፣ የቅዱስ ቁርባን ስግደት ሁሉ እያደረጉ ዝግጅት ሲያደርጉ ነበረና ዛሬ ይህንን የተመኙት ቀን ላይ ደርሶ ደመቅ ባለና ሞቅ ባለ መንገድ በጥሩ ሁኔታ በጥሩ መንፈሳዊነት በዓሉን አክብሯል። ይህ በዓል አከባበሩ ደግሞ በጣም ደስ የሚል ነበረ። ሁሉም የተደሰተበት በዓል ነበረ።
በክብረ በዓሉ ላይ አግኝተን ያነጋገርናቸው የክብረ በዓሉ ተሳታፊዎች የዘንድሮ ክብረ በዓል መንፈሳዊ በረከት የነበረው መሆኑን ገልጸው ለመላው ካቶሊካውያን የእንኳን አደረሳችሁ መልእክት አስተላልፈዋል።
ክብረ በዓሉን ለማድመቅ በሙሉ እምነት በመመካከር በፍቅር የተሰራ ስለሆነ እውነትም እንዳልሽው የዛሬ ክብረ በዓል ከሌሎች ለየት ያለ፣ ልየታው ደግሞ አንደኛ ከምእመን ብዛት፣ ሁለተኛ ከፕሮግራሙ ማማር፣ ስኬታማነት፣ የተፈለገው ነገር ስኬት ማግኘቱ እኛንም አኩርቶናል። ኪዳነ ምሕረት ክብሯ ይስፋ፣ እግዚአብሔር የከበረ ይሁን።
እናታችን የቅድስት ኪዳነ ምሕረት በዓል ስናከብር በልዩ ሁኔታ ነው። ያው ዘንድሮ ለየት የሚያደርገው ያው አምና በዚህ ሰዓት በእግዚአብሔር ፈቃድ ብዙ እቅዶችን አቅደን ነበር። ያው ዓመታዊ ክብረ በዓል ከማክበር ባሻገር እናታችን ቅድስት ኪዳነ ምሕረት ያው ረጅም ጊዜ የቆየ ቁምስና ነው። ስለዚህ ያ ደግሞ ግቢው እንደ ቆይታው አልነበረም። ይህንን የሚመጥን ነገር መስራት አለብን ብለን በውስጣችን ብዙ ቁጭት ምእመናን ያድርብን ነበር። ነገር ግን ያው አጋጣሚዎች ብዙም አልተገኙም ነበር። ያው አምና ክቡር ቆሞሳችን አባ ሉቃስ እዚህ ከመጡ በኋላ ያው የእሳቸውን ጥሪ በመቀበል ያው ለዘንድሮ ብዙ ነገር በመስራት ያው የእናታችንን ኪዳነ ምሕረት በዓል ከዓመታዊ ንግስነት ባሻገር በተለየ መልኩ እንዲከበር ያው ብዙ ሰፊ ዝግጅት አድርገናል። ከነዚህ ውስጥም እንግዲህ አንዱ ያው ይሄ ግቢን የማስዋብ ስራ ነው። በተጨማሪ ደግሞ ሌሎች ስራዎችን ስናደርግ ነበር የቆየ ነው ማለት ነው።
የጅማ ቦንጋ ሀገረ ስብከት ጳጳስ ብፁዕ አቡነ ማርቆስ ገብረ መድህን የእመቤታችን የቅድስት ኪዳነ ምሕረት ዓመታዊ ንግስ የሚከበርበትን ሃይማኖታዊ ዳራ እመቤታችን ቅድስት ድንግል ማርያም ከልጇ ከወዳጇ ከጌታችን ከመድኃኒታችን ኢየሱስ ክርስቶስ ዘንድ የምሕረት ቃል ኪዳን የተቀበለችበት ስለሆነ በታላቅ መንፈሳዊ ድምቀት ይከበራል ሲሉ ሃይማኖታዊ ትርጓሜውን አስረድተዋል።
ማርያም ለዓላማ በዚህ ምድር ላይ የመጣች ናት። ከጌታ ኢየሱስ ቀጥሎ በእግዚአብሔር የተሰጠችን ትልቋ ስጦታችን ናት። ስጦታ ደግሞ ለራሳችን ጥቅም በሷ መንገድ እኛም እንድንድንበት ነው። በዓለም ጌታ እግዚአብሔር እሷን ተጠቅሞ ነበረ። በእሷ ትብብር ነበረ ዓለምን ያዳነው።
በኃጢአተኛው አዳምና በእግዚአብሔር መካከል የጠፋው ግንኙነት፣ ወዳጅነት፣ ቋጠሮ ተመልሶ የጠበቀው በማርያም መልካም ትብብርነትና በልጇ በመስቀል ላይ በመሞቱ ነው። ዛሬም ከኛ በላይ ማርያም ለልጇ ቅርብ ናት፣ ቅርብ ናትና ይሄ ሕዝብ ሁሉ እዚህ መጥቶ ዛሬ ባለፉ ዓመታት ውስጥ ማርያም ያደረገችለትን ታላቅ ውለታ ስለቶቻቸው ጸሎቶቻቸው ሰምሮ ዛሬ በታላቅ ደስታና እንባና ለቅሶ በታጀበ መንፈስ ዛሬ ለምስጋና ውዳሴ ያቀርቡላት ነበረ።
እንደዚሁም በዓሉ በእምድብር ኦማ ኪዳነ ምሕረት ቁምስና ብፁዕ አቡነ ሉቃስ ፍቅሬ ከምእመናኑ ጋር ባሳረጉት መስዋዕተ ቅዳሴ የተከበረ ሲሆን ብፁዕነታቸው የኪዳነ ምሕረት በዓል እግዚአብሔር በአንድ ልጁ አማካኝነት ዓለምን የጎበኘበትን የምሕረት ኪዳን የምናስብበት ቀን ነው ሲሉ ተናግረዋል። በሐዋሳ ሀገረ ስብከት በኪዳነ ምሕረት ካቴድራል ብፁዕ አቡነ መርሃ ክርስቶስ ጎበዛየው ተገኝተው መስዋዕተ ቅዳሴውን ያሳረጉ ሲሆን በዕለቱም ካህናት፣ ገዳማውያንና ምእምናን ተገኝተዋል። ከሀገር ውጪም በለንደን የኪዳነ ምሕረት በዓል የተከበረ ሲሆን ብፁዕ አቡነ ጳውሎስ ኤምሲ አለናል በተገኙበት የኪዳነ ምሕረት ዓመታዊ ክብረ በዓል በድምቀት ተከብሮ ውሏል። እንደዚሁም በዋሽንግተን ዲሲ በኪዳነ ምሕረት ቁምስና በዓሉ የተከበረ ሲሆን ክቡር አባ ተስፋ ማርያም ባራኪ ከምእመናኑ ጋር በመሆን መስዋዕተ ቅዳሴውን መርተዋል።
ማርያም እናቴ የብዙዎች መጠጊያ፣ አምናለሁ ልዩ ነሽ የመለኮት ማደሪያ፣ የመለኮት ማደሪያ። ማርያም እናቴ የብዙዎች መጠጊያ፣ አምናለሁ ልዩ ነሽ የመለኮት ማደሪያ፣ የመለኮት ማደሪያ።
ውድ ተመልካቾቻችን፣ የዘንድሮ የኪዳነ ምሕረት ዓመታዊ ክብረ በዓል የተመለከታችሁትን ይመስል ነበር። እስከ ፕሮግራማችን ፍጻሜ ስለተከታተላችሁን እናመሰግናለን። ሰላም።
ማርያም እናቴ